ዜጎቹን የማህበረሰብ አቀፍ ጤና መድህን ተጠቃሚ ለማድረግ በተሰራ ስራ 70% መድረሱን የዋግኽምራ ብሔረሰብ አስተዳደር ጤና መምሪያ አስታወቀ። የማህበረሰብ አቀፍ ጤና መድህን አባል መሆን ጠቀሜታው የጎላ በመሆኑ በየዓመቱ ተከታትለው እንደሚያሳድሱ አባላቱ ተናግረዋል። ለበለጠ ጥላውን ዘገባ ካሰው መንጌ።
የማህበረሰብ አቀፍ ጤና መድን አገልግሎት በሁሉም አካባቢዎች ተደራሽ በመደረጉ የጤና አገልግሎት ሽፋኑ ከጊዜ ወደ ጊዜ እየተሻሻለ መጥቷል። ህብረተሰቡም በሚያዋጣው አነስተኛ ገንዘብ አገልግሎት ያገኛል። በዋግኽምራ ብሔረሰብ አስተዳደር የሰቆጣ ዙሪያ ወረዳ ነዋሪዎች ወይዘሮ ታክላ ገብረ ሕይወትና ወይዘሮ በለጡ ጓዴ በአባልነታቸው ተጠቃሚ በመሆናቸው በዚህ ዓመትም ማሳደሳቸውን ገልጸዋል።
በታመምንበት ቁጥር ስንታከም ብዙ ብር ሊከፈል ስለነበረ አሁን ግን በቀላሉ በጤና መድኑ ይመለስልናል። አዎ አሳድሻለሁ።
ጤና መድን በጣም ጠቀሜታ አለው። ስንታከም ብዙ ብር ስናወጣ ነበር። አሁን ግን በአንድ ሕክምና የምናገኘውን በአመት እየተገለገልን ነው። እኛ በጣም ጥሩ ነው። እኔ እንትን ያልኩት 2010 ነው። እዛ በኋላ በአመት በአመት እያሳደስን ነው። አዎ አሳድሻለሁ በ2017 ማለት ነው።
በሰቆጣ ዙሪያ ወረዳ የእስራኤል ጤና ጣቢያ የፋርማሲ ባለሙያ አቶ አቤል ቸኮልም በጤና ጣቢያው ከሚታከሙ ሰዎች መካከል አብዛኛው የጤና መድን አባል መሆናቸውን ገልጸዋል።
እዚህ በማዕከላችን አብዛኛው የጤና መድን አባል ነው፣ ሙሉ በሙሉ በሚባል ደረጃ ማለት ነው።
የሰቆጣ ዙሪያ ወረዳ ጤና ጥበቃ ጽሕፈት ቤት ምክትል ኃላፊ አቶ አዋጁ ጌታወይ ከቀበሌ እስከ ወረዳ ያሉ ሰዎችን በማሳተፍ የእቅዱን 95% አባል ማድረግ መቻሉን አንስተዋል።
ጠቅላላ አባል ከ15,000 በላይ ነው ያቀድነው። ከቀበሌ እስከ ወረዳ ያለው የጤና መዋቅር አለ። በ25ቱም ቀበሌ ጤና ባለሙያ መድበናል፣ የወረዳ ኦፊሰሮች ማለት ነው። እንዲሁም ከጤና ጣቢያ በየቀበሌው የተመደቡ የጤና ጣቢያ ባለሙያዎች አሉ። በጤና በየቀበሌውም ደግሞ ኤክስቴንሽኖች አሉ። ሶስትም አራትም ሁለትም ያላቸው ቀበሌዎች አሉ። ከዚህ በተጨማሪ ደግሞ ያው ጠቅላላ የወረዳ አመራርን በሙሉ በ25ቱም ቀበሌዎች ምደባ ተደርጎ ነው እየተሰራ ያለው። ሲቀጥልም ደግሞ ወረዳ ላይ ያሉ አስተባባሪዎች አምስቱ አስተባባሪዎች ወደ ስድስት ማዕከሎች አሉ። እነሱ ተከፋፍለው ክትትል ቁጥጥር እያደረጉ ያለበት ሁኔታ ነው ያለው። አሁን almost 5% ነው የቀሩ፣ ሌላውን ጨርሰናል።
ለአንድ ሰው እስከ 120 ሺህ ብር ተከፍሎ ሕክምና መሰጠቱን የገለጹት ምክትል ኃላፊው ያላሳደሱ ሰዎችም ጠቀሜታውን ተረድተው እንዲያሳድሱ ጥሪ አቅርበዋል።
አስተማሪ ነገሮች አሉ። በባለፉት ዓመታት አንድ ሰው እስከ 80,000 እስከ 120,000 ጭምር ለአንድ ሰው refer እንዲከፈል እንዲተካ ያደረግንበት ሁኔታ ነው ያለው። አሁን ጤነኛ ስንሆን ላይመስለን ይችላል። ግን ደግሞ ችግሩ ሲመጣ even የቤት ንብረትም ጭምር ላይበቃ ስለሚችል እድሉን አሁን መጠቀሙ አስፈላጊ ነው የሚል መልእክት ነው ያለው።
የዋግኽምራ ብሔረሰብ አስተዳደር ጤና መምሪያ ኃላፊ አቶ አሰፋ ነጋሽ በርካታ ወረዳዎች በጸጥታ ችግር ውስጥ መሆናቸውን ገልጸው ችግሩን ተቋቁመው በተሰራ ስራ 70% የሚሆነውን የማህበረሰብ ክፍል አባል ማድረግ መቻሉን አንስተዋል።
እንግዲህ እንደ ብሔረሰብ አስተዳደር ያው የንቅናቄ ስራዎችን በየደረጃው ከዞን እስከ ወረዳ ባሉት አስኪደን አባላት የማፍራት ስራ ከሰራን እንግዲህ almost ወደ አንድ ወር እየሆነን ነው። በዚህ አንድ ወር ውስጥ እስካሁን ባለው ሁኔታ እንግዲህ ሶስት ወረዳዎች ከ100% ላይ መስራት ችለዋል። አሁን ያው መጨረሻው ላይ እንደ ዞን አጠቃላይ ያለውን ስናየው ዝቅ ይልብናል እንጂ የተሻለ ሰርተናል። የጸጥታ ችግር ያለባቸው ደግሞ ከኛ ቁጥጥር ውጭ ስለሆኑ ምንም ማድረግ አንችልም። ስለዚህ እንደዛም ሆኖ ግን አሁን የዞኑን አማካይ ስንወስድ 70% የሚሆነውን address አድርገናል ማለት ነው።
ጉዳዩ የሚመለከታቸው አካላት በቀሪ ጊዜያት የማህበረሰብ አቀፍ ጤና መድን አባል በመሆን የሚከሰተውን ችግር ሊቀርፉ እንደሚገባም አሳስበዋል።
በገንዘብ ችግር ምክንያት ቤተሰብ ያልተፈለገ አደጋ ውስጥ የሚወድቅበት እድል እንዳይፈጠር ሁሉም ዜጋ ዛሬ የሚያወጣት 1,000 ብር ወይ 1,500 ብር በጣም ተራ ብር መሆኑን ተገንዝቦ አባል መሆን መቻል አለበት። በጣም ፈተና የሆነብን ይሄ የጸጥታ ችግር ያለባቸውና የመንግስት ተሽከርካሪዎች የመንግስት አመራር ገብቶ የማይሰራባቸው ከባቢዎች ነው። በተቻላቸው አቅም ጤና ተቋማት ወዳሉበት ከባቢ፣ ባንክ ወዳለበት ቦታ እየወጡ ክፍያውን እየፈጸሙ ደረሰኝ ይዘው እየሄዱ አገልግሎታቸውን እንዳይቋረጥ እንዲያደርጉና ደብተራቸውን እንዲያሳድሱ ነው እኛ እንግዲህ ማሳሰቢያ መስጠት የምንፈልገው።